በአዲስ አበባ በቀድሞ አጠራሩ 24 ቀበሌ አካባቢ በቅርቡ የፈረሰው ቤተ ክርስቲያን በድጋሚ እየታነጸ ነው። በወሮታ ከተማ ዛሬ ሌሊት በደረሰ የእሳት አደጋ ሁለት የመንግስት ተቋማትና 18 የንግድ ሱቆች ወደሙ። በኮሮና ተህዋሲ ስጋት ፍርድ ቤቶች ለ15 ቀናት በከፊል ዝግ እንደሚሆኑ የፌዴራል ጠቅላይ ፍርድ ቤት አስታወቀ። የኮሮና ተህዋሲ ከሰው ወደ እንስሳ ተዛምቶ በሆንግ ኮንግ አንድ ውሻ ገደለ። ጤና ይስጥልኝ ተመልካቾች፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። በአዲስ አበባ በቀድሞ አጠራሩ 24 ቀበሌ አካባቢ በቅርቡ የፈረሰው ቤተ ክርስቲያን በድጋሜ እየታነጸ ነው። የአካባቢው ማህበረሰብ በእውቀቱ፣ በገንዘቡና በጉልበቱ ድጋፍ በማድረግ ላይ ይገኛል። የቤተ ክርስቲያኑን የግንባታ ሂደት የባልደራስ ለእውነተኛ ዴሞክራሲ ሊቀመንበር ጋዜጠኛ እስክንድር ነጋና የአደረጃጀት ጉዳዮች ዘርፍ ኃላፊው አቶ ስንታየሁ ቸኮል በቦታው ተገኝተው ጎብኝተዋል። የአካባቢው ወጣቶች ግንባታው እስኪጠናቀቅ ድጋፍ ማድረጋቸውን እንደሚቀጥሉም ለኢትዮጲስ አብራርተዋል።
ስሜ ጸጋዬ አለማየሁ ይባላል። የአካባቢው ወጣት ነው። በተለይ ደግሞ አስተባባሪ ኮሚቴ ነን ያለነው።
ስሜ ደበበ ዘውዱ ይባላል። ያው እንደ አካባቢ ልጅና እንደ አንድ የኦርቶዶክስ እምነት ተከታይ የሚጠበቅብኝ ለማድረግ ነው አሁን እዚህ የመጣሁት። እንደምታዩት ቁፋሮ ተጀምሯል። ቁፋሮ ያው በቤተክርስቲያን ስርዓት መሰረት ዋናው ቤተክርስቲያን እስከሚሰራ ድረስ መቃኞ የሚባል አለ። እሱኛው ለመስራት ነው አሁን እየተቆፈረ ያለው። እሑድ ዕለት መታችሁ ከነበረ አላቅም። እሑድ ዕለት የመሰረት ድንጋይ በቅዱስ ፓትርያርኩ ተቀምጧል። እንግዲህ ያለው process እስካሁን ድረስ ይሄ ነው። እስካሁን የደረስ ነው። ከእሑድ ጀምሮ ጥሩ እንቅስቃሴ ነው ያለው።
ትላንትና በስቲያ በብፁዕ አባታችን በአቡነ ማትያስ የመሰረት ድንጋይ ተጥሎልናል። ይህን ቦታ በክቡር ከንቲባችንና በሳቸው ይህን ቦታ ስላገኘን ጥሩ ተስፋ አለን። በተለይ ደግሞ ማለት ነው የአካባቢው ሽማግሌዎችና የአካባቢው ወጣቶች በከፈሉት መስዋዕት ነው ይህ ቦታ የተገኘው፣ በሌላ በምንም አይደለም። ብዙ ደም ፈሶበታል፣ ብዙ ቆስለዋል፣ ብዙ ነገር አይተናል፣ ብዙ ነገር አይተናል እና አሁን ለዚህ በቅተናል። መቃኛዋን ለመስራት መሰረት አስቆፍረን በዚህ ሁኔታ ላይ ነው ያለነው እንደምታዩት እናንተ።
ከዛ በፊት እንግዲህ ያው አብዛኛው የኢትዮጵያ ሕዝብ እንደሚያውቀው መላው የኦርቶዶክስ እምነት ተከታይ ውስጡ እንዳዘነበት በቦታው አለመግባባት ተፈጥሮ ሁለት ወንድሞቻችን ሕይወት መስዋዕትነት ተከፍሎ ወደ 20 የሚሆኑ ሰዎች ከሕፃንም ከአሮጊቶችም ሴቶችም ወንዶችም ያሉበት ቁስለኛ እስከ መድረስ የደረሰበት ጉዳት ተፈጥሮ ነበር። የሱ ጉዳይ እንዳለ ሆኖ የተቋቋመ ጊዜያዊ ኮሚቴ ነበር። ከአዋቂዎችም ከወጣቶችም እንደኛ የተሳተፍንበት ከነሱ ጋር ከከተማ አስተዳደሩ ጋር እስከ መደራደር ሄደን እስከ መጠየቅ ደርሰን በክቡር ከንቲባው ኢንጂነር ታከለ ኡማ መልካም ፈቃደኝነትና በቅዱስ ፓትርያርካችን ጥረት ይህ ቦታ አሁን ለምዕመኑ ተፈቅዶ ቤተክርስቲያኑ እየተሰራ ነው ያለው። እንግዲህ እግዚአብሔር ቢፈቅድ ደግሞ በቅርቡ ታቦቱ ገብቶ አገልግሎት እንደሚሰጥ እሱን እየጓጓን እየጠበቅን ያለ ነው።
ከመንግስትም የምንፈልገው ድጋፍ አለን። ሊረዱን የሚችሉ አካል በጎ ፈቃደኞችም ካሉ የቤተክርስቲያኗ በዚህ በመሰረቱ ተቆፍሮ እንዳያችሁት በዚህ ላይ ደርሳለች። እያንዳንዱ ሰው እየለመንን 10ም 5ም እያለን እየለመንን ለዚህ ደረጃ ላይ ደርሰናል። እንግዲህ የምታዩት ነገር አሁን አሸዋ ጠጠር እየገባ ነው ያለው። መሰረቱ እየተቆፈረ ነው። በጎ ፈቃደኛ የሆኑ የአካባቢው በእውቀታቸውም ባላቸውም አቅም እየረዱን ለዚህ ደረጃ ላይ ደርሰናል እና በጎ ፈቃደኞች ካሉ ሊረዱን ካሉ አካባቢ ላይ የተቋቋመ ኮሚቴ አለ። እነሱም መጥቶ ማናገርና ይህን ማድረግ ይችላሉ።
አዎ፣ የዚች ቤተክርስቲያን ህንጻዋ አልቆ እውን ለመሆን የሁሉም ሰው ድርሻ አለበት። ሁሉም ባለ ድርሻ ነው ብዬ ነው የማስበው። መንግስት ትልቁን እርምጃ መጥቷል። ቅድም እንዳልኩት በክቡር ከንቲባው ኢንጂነር ታከለ ኡማ መልካም ፈቃደኝነት ግማሽ መንገድ መጥተው ይህን ቦታ ተፈቅዷል።
ከዛ ደግሞ ቤተ ክህነትም እንደዚሁ ቅዱስ ሲኖዶሱም በሞላ ተሰብስቦበት ነው ውሳኔውን ቦታው ለቤተ ክርስቲያን መሆን አለበት ብሎ የወሰነው። መወሰን ብቻ አይደለም፣ በእለቱ ከአምስት የማያንሱ ጳጳሳት መጥተው ቦታውን ባርከውልን መሰረት ድንጋይ ያደረጉት ይሄ ለኛ ካላቸው ክብር ነው። ከዚህ በኋላ አብሮ እንደሚሆኑ ተስፋ እናደርጋለን። ቤተ ክህነትም በገንዘብ መዋጮም የሆነ በባለሙያ በመላክ ትልቁን እገዛ ታደርጋለች ብለን እንጠብቃለን። የአካባቢው ህብረተሰብም ሌት ተቀን በአቅሙ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ አገልግሎ ይችኛዋ ህንጻ ቤተክርስቲያን እውን እንደምትሆን ተስፋ አደርጋለሁ። አሁንም ያለው ነገር እንደዛ ነው።
በወሮታ ከተማ ዛሬ ሌሊት በደረሰ የእሳት አደጋ ሁለት የመንግስት ተቋማትና 18 የንግድ ሱቆች ወደሙ። ምሽት 4 ሰዓት ገደማ የተከሰተው የእሳት ቃጠሎ 1.3 ሚሊዮን ብር የሚገመት ንብረት ማውደሙን የአካባቢው ፖሊስ አስታውቋል። በቃጠሎው የመንግስት የገቢዎችና ፋይናንስ ጽሕፈት ቤቶች እንዲሁም በጥቃቅንና አነስተኛ ተደራጅተው የሚሰሩ የኮንቲነር ሱቆች ተቃጥለዋል። የቃጠሎው መነሻ ምክንያት ወደ ንግድ ቦታዎች ከተዘረጉ የኤሌክትሪክ ገመዶች የተነሳ መሆኑን በምርመራ ማረጋገጣቸውንም የአካባቢው የፖሊስ አባላት ተናግረዋል። ቃጠሎው ከሌሊቱ 10 ሰዓት ከ30 ደቂቃ አካባቢ ሙሉ በሙሉ በቁጥጥር ስር ውሏል። በኮሮና ተህዋሲ ስጋት ፍርድ ቤቶች ለ15 ቀናት በከፊል ዝግ እንደሚሆኑ የፌዴራል ጠቅላይ ፍርድ ቤት አስታወቀም። ከመጋቢት 10 እስከ መጋቢት 20 ቀን 2012 ዓ.ም ድረስ የፌዴራል ፍርድ ቤቶች በከፊል ዝግ እንደሚሆኑ ነው ጠቅላይ ፍርድ ቤት አስታወቀው። በዚህ ጊዜ ውስጥ ቀጠሮ ያላቸው ባለጉዳዮች የቀጠሮ ጊዜያቸው እንደሚሸጋሸግም አስታውቋል። ፍርድ ቤቶች ዝግ በሚሆኑባቸው በእነዚህ ጊዜያት ውስጥ ከሀገር ጸጥታና ደህንነት ጋር የተያያዙ ጉዳዮች ቢከሰቱ ግን በልዩ ሁኔታ እንደሚታዩ ነው የፌዴራል ጠቅላይ ፍርድ ቤት አስታወቀው። የኮሮና ተህዋሲ ከሰው ወደ እንስሳት ተዛምቶ በሆንግ ኮንግ አንድ ውሻ ገደለ። ሆንግ ኮንግ በኮሮና ተህዋሲ ተጠቅቶ የነበረው ውሻ መሞቱን ዓለም አቀፍ መገናኛ ብዙሃን እየዘገቡት ነው። ውሻው የወረርሽኙ ምልክቶች ስለታዩበት ወደ ለይቶ ማቆያ በተወሰደ በሁለተኛ ቀኑ መሞቱንም የሕክምና ባለሙያዎች አስታውቀዋል። የሆንግ ኮንግ ባለስልጣናት ግን ውሻው የሞተው ከአሳዳጊዎቹ በመለየቱ በጭንቀት ምክንያት ነው ብለዋል። ይሁን እንጂ የግብርና ሚኒስትሩ በበኩላቸው የውሻው ሞት ተህዋሲው ከሰው ወደ እንስሳ እንደሚዛመት ማሳያ ነው ብለዋል። የዓለም ጤና ድርጅት በበኩሉ የቤት እንስሳት በተህዋሲው የሚጠቁበት አጋጣሚ በሳይንሳዊ መንገድ አለመረጋገጡን ከዚህ በፊት አስታውቋል። የውሻው ባለቤት የነበሩት ግለሰብ በኮሮና ተህዋሲ ተይዘው የነበረ ቢሆንም ማገገማቸውን መረጃዎች ያመለክታሉ። ተመልካቾቻችን፣ ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።